ሰላም ሰላም፣ እንዴት ናችሁ? በያላችሁበት እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም አስደንጋጭ የሆነ ነገር ነው፣ እውነት ለመናገር ማለት ነው። ማለት እኔም ከወሰንኩ በኋላ በጣም ደንግጫለሁ። መጀመሪያ ላይ ያው እንግዲህ በብስጭት ነበረ ያደረግኩት ማለት ነው። ምክንያቱም ያው ተበሳጭቼ ካደረግኩት በኋላ ደግሞ ትንሽዬ ለምን ምናምን ብያለሁ። ግን አሁን ላይ ሳየው ደግሞ እንግዲህ ስራዬን አቅልሎልኛል፣ በጣም አሪፍ ነገር አድርጎልኛል እና ባረኩት ነገር ብዙም አልተናደድኩም። ግን ያው ትንሽ ለምን ምናምን ነገር ብያለሁ። ምክንያቱም እንግዲህ ብዙዎቻችሁ ነው የምታውቁኝ፣ ብዙ ጊዜ ዩቲዩብ ላይ ስለ ጸጉር፣ ስለ ፊት ምናምን ስሰራ ነው የምታውቁኝ እና አብዛኛውን ጊዜ ደግሞ ስለ ጸጉር ሰራለሁ እንደምታውቁት ማለት ነው። እና እንግዲህ ዛሬ ግን አስደንጋጭ ነገር፣ ለእናንተ አስደንጋጭ ድንገተኛ ነው፣ ለእኔ ደግሞ ተበሳጭቼ በሰዓቱ ያደረኩት ነገር ነው። ግን እንግዲህ ምንም ማድረግ አይቻልም፣ አድርጌዋለሁ ማለት ቆርጬዋለሁ። ታያችኋላ፣ ፀጉሬን ቆርጬዋለሁ ማለት ነው። እንግዲህ ፀጉሬን ለምን ቆረጥኩት ነግራችኋለሁ። ያው ሁሉንም አላመጣሁላችሁም፣ ያው ብዙ ስለሆነ ብዛት ስላለው የተወሰነውን ነው እንግዲህ ይዤላችሁ የመጣሁት። ፀጉሬን ቆርጬዋለሁ። በእርግጥ ስቆርጠው ፀጉሬን ከስሩ ልጭት አይደለም ያደረኩት፣ እንደምታዩት እዚህ ጋር ይሄ ፀጉሬ ነው አለ፣ ግን አፍሮ ነው ያደረኩት ማለት ነው። ፀጉሬ ሙሉ ለሙሉ ቁርጥ ሳይሆን አፍሮ አድርጌዋለሁ፣ አጭር ማለት ነው። እንደዚህ ነገር ሲሰራ እንደዚህ ይሆናል ማለት ነው። እስከ አንገት ድረስ ነው የሚሆነው። በዚህ መልኩ ፀጉሬን አሳጥሬዋለሁ ማለት ነው። እንግዲህ አንደኛው በጣም ፀጉሬን እንድቆርጦ ያደረገኝ ምንድን ነው፣ ስታጠብ በጣም ያስቸግረኛል፣ እየተያያዘ በጣም ያስቸግረኛል። ሁለተኛ ደግሞ የቅባት ወጪውን አልቻልኩትም። ወጪው በጣም ነው የከበደኝ። ማለት ልጅ እንደማሳደግ በሉት የተለያዩ ቅባቶችን እገዛለሁኝ፣ የተለያዩ ነገሮችን አደርጋለሁኝ እና ወጪውን አልቻልኩትም። የቅባት ወጪውን አልቻልኩትም፣ እሱ ከበደኝ። ሁለተኛ ደግሞ ልትወጡ ስትሉ፣ ሊወጣ ስል ያው ግዴታ ሴት ስለሆንኩኝ እንግዲህ ፀጉር ካላችሁ ፀጉራችሁን አስተካክላችሁ ነው መውጣት ያለባችሁና ያ ብዙ ሰዓት ይወስድብኛል እና ያ ነገሩ ደስ አላለኝም። ስለዚህ በፀጉሬ ላይ እንግዲህ እንዲህ አይነት ውሳኔ ወስኜበታለሁ ማለት ነው። እንግዲህ ቤተሰቦቼ እናንተስ እንግዲህ ምን ትላላችሁ? አሳያችኋለሁ በእርግጥ ማለት ነው፣ አሁን አሳያችኋለሁ። ግን ትንሽ እንትን አለኝ ማለት በረዥም ስለሆነ የለመድኩት አሁን አጭር ፀጉር ሲኖረኝ ትንሽ እንግዳ ነገር ሆነብኝ። ግን ቢሆንም ያው እየቆየው ስመጣ ለምደዋለሁ፣ ደግሞ ያድጋል ማለት ነው። እና እንግዲህ በዚሁ ከተስማማኝ በዚሁ እቀጥላለሁኝ፣ ካልሆነ ደግሞ አሳድገዋለሁ እንደምንም ብዬ ማለት ነው። እና ለአሁኑ ግን እንግዲህ ከረዥም ፀጉር ወደ አጭር ፀጉር መጥቻለሁ ማለት ነው። በነገራችን ላይ በጣም ግልግል ነው። ልትወጡ ስትሉ ቶሎ በጠር በጠር አድርጋችኋት ትወጣላችሁ፣ አጭር ፀጉር ስትኖራችሁ። ሁለተኛ ደግሞ ብዙም ቅባትም ለምንም አትጨነቁም። እኔ አሁን በጣም ለቅባት ብዙ ወጪ ነው የማወጣው። እንደምታውቁት የምጠቀመው castor ነው። Castor ና ድግሮ ነው እንግዲህ ውድ ቅባት ማለት ነው አይደለ? ውድ ቅባት ነው እና እሱን እሱን ነበር የምጠቀመው። አሁን ግን ከዛ ሁሉ ግልግል ነገር ብያለው ማለት ነው። እንግዲህ በአጭር ፀጉር ከፈለኩ ዚነትም ኧረ እንደውም ዚነትም አሪፍ ቅባት እኮ ነው አይደል? ከ castor ሊበልጥ ይችላል እና ከፈለኩ ዚነቴንም ቅብት እያልኩ እወጣለሁኝ። ለማንኛውም ግን ለጊዜው በዚህ መልኩ ፀጉሬን ገላግዬዋለሁ ማለት ነው። እንግዲህ እናንተ ደግሞ አይታችሁ ምን አይነት አስተያየት እንደምትሰጡኝ፣ አይ ትዕግስት ለምን እንደዚህ ያደረግሽ ምናምን እንደምትሉኝም እርግጠኛ ነኝ። ግን አድርጌዋለሁ፣ ሆኗል ማለት ነው። ቤተሰቦች ሆኗል አይደል? እንግዲህ እንደዚህ ሻሼን እያሰርኩም ቢሆን እንደምታውቁት አሁን ሻሼን እስር እያደረግኩም ለመውጣት ምናምን ወስኛለሁ። ወይኔ ጉዴ! ግን ምን ትሉኛላችሁ? ምን ትሉኛላችሁ? እኔ ፈርቻለሁ። ወይኔ ጉዴ! አንቺ መላጣ ምናምን እንዳትሉኝ ሽዋ ታንሰው ታኛላችሁ። ረረረር Prank ተደርጋችኋል ቤተሰቦቼ። ፀጉሬን በጭራሽ አልቆረጥኩትም፣ ግን እንደዚህ በዚህ መልኩ ሰርቻታለሁ። ጠቅልዬ ከኋላ ሲዣታለሁ። ደግሞ የቆረጥኩት እንዳይመስላችሁ አልተቆረጠችም። ምን አደረግኩ መሰላችሁ? ትናንትና ፀጉሬን አቮካዶ ተቀባው ማለት ነው። ከዛ አቮካዶ ተቀብቼ የሚሄድበት ቦታ ነበረኝ፣ ግን በዛ ሰዓት እንሂድ ይባላል ብዬ ስላልገመትኩኝ የነበረ ተቀብቼ 30 ደቂቃ ምናምን እንደሆነው እንውጣ ተባልኩ ማለት ነው። ከዛ ቶሎ ብዬ ገብቼ ታጠብኩት። ታጥቤ አላበጠርኩትም፣ ዝም ብዬ ነው የታጠብኩት። ታጥቤ ማበጠሪያ ራሱ አላስነካሁትም። ታጥቤው አስይዤው ወጣሁኝ ማለት ነው። ከዛ ስመለስ ማታ ስታጠበው እንዴት ይበጠር ተያይዘው ማለት ነው። የእውነት ማለት ነው። በቃ በጣም ነው ያስለቀሰኝ። እንዴት ይበጠር እና በመከራ ነው የተበጠረው። እና ተበጠር አትበጠር ስታገል ፀጉሬ ተነቃቅሏል። ግን ይሄ አሁን ያሳያችሁ የአንድ ቀን አይደለም። ፀጉሬን ጫፍ ጫፉን ቆርጠዋለሁ፣ በ6 ወር ምናምን ቆርጠዋለሁ አንዳንዴ፣ እና የእሱን የቆረጥኩትን አጠራቅሜ ነው አሁን ያሳያችሁ ማለት ነው። ፀጉር እንጂ ፀጉሬን በትክክል ቆርጬው አይደለም። ግን ምን ተረዳው መሰላችሁ ትምህርት ማለት ነው። አብዛኞቻችን ፀጉራችን ታጥበን ወዲያውኑ ቅባት የማንቀባው ከሆነ ምን አይነት አደጋ እንደሚያመጣ ነው እንግዲህ እኔ ትናንትና እየተረዳሁት ማለት ነው። ምክንያቱም እኔ ፀጉሬን ሁልጊዜም ታጥቤ ወዲያውኑ እርጥብ እያለ ከፍዬ ቅባቶችን ቅብት አድርጌ ሰራዋለሁ ማለት ነው። እና እንደ ትናንት ነው ዝም ብዬ ታጥቤ ምንም ቅባት ሳልቀባው ሳላበጥርም ፀጉሬን ጥቅልል አድርጌ ወጥቼ አላቅም ማለት ነው። እና ያ ነገር ትምህርት ሰጠኝ ማለት ነው። በፊትም እንደዛ አላደርግም፣ ግን ያንን አለማድረግ ምን ያክል በፀጉራችሁ ላይ ጉዳት እንደሚያመጣ ተማርኩበትና አሁን ለእናንተ እስኪ በዛውን prank ላርጋችሁ ፀጉሬን ተቆረጥኩ ብዬና እንግዲህ ትናንትና እኔ እንደዚህ ገጥሞኝ ነበረ እና ትናንትና ስታጠብ ከሌላ ጊዜው በተለየ ፀጉሬ ትንሽ ተነቃቅሎ ወጥቶብኝ ነበረ። እንደውም መጀመሪያ አቮካዶ ቀብቼው ስለነበረ ትንሽ የአቮካዶ ቅባቱ ትንሽዬ ረድቶታል እንጂ ባዶ ደረቅ ፀጉር በሻምፖ ታጥባችሁ ጠቅልላችሁ ስትተውት ምን ያክል ወደ ሽቦነት እንደሚቀየር ነው ያየሁበት ማለት ነው። እንግዲህ ቤተሰቦች ግን የመጀመሪያው ትንሽ ያስተምራል ብዬ ስላሰብኩኝ ፀጉራችን ያው በዚህ መንገድ ፀጉሬ ትናንትና እንደተጎዳ ሲነግራችሁ ለምን መጀመሪያ ትንሽዬ ያስደንግጫቸው አልነግራቸውም የሚለውን ሀሳብ አምጥቼ ነው። እንግዲህ ቤተሰቦቼ ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ያደረጋችሁ ይህ እስካሁን አብራችን ስለነበራችሁ ከልብ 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 አመሰግናለሁ። በጣም ነው የሚሞቀው እጅግ በጣም በጣም ከምላችሁ በላይ ማለት ነው። የእውነት ኮሪደር ላይ ነው ያለሁት። AC አለ ተከፍቷል፣ ግን still ይሞቃል አሁንም ማለት ነውና አሁን በሰዓቱ በጣም እየሞቀ ነው ያለው ሀገሩና ሙቀት በሙቀት ሆኗል። በቃኝ ከዚህ በላይ እና ይህንን ይመስላል ዛሬ ይዤላችሁ የመጣሁት። ሁላችሁም እንደምትወዱት ተስፋ አደርጋለሁ። እንግዲህ እንዳትቀይሙኝ አደራ በሰማይ አደራ በምድር ብያለሁ። መቀያየም የለም፣ እንዳትቀይሙ ብላችኋለሁ። እንግዲህ ለዛሬ ይዤላችሁ ይህንን